ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መጋቢ ሃይማኖት መምህር ቀሲስ ሲሳይ ካሴ፣ የቤተ ክርስቲያናችን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ ቀሳውስት፣ እንዲሁም መዘምራን፣ ዲያቆናት በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚህ ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? ሳይገባን እንደ ኃጢአታችን ብዛት እንደ ሰውነታችንም ክፋት ሳይመለከት በቸርነቱ በይቅርታው አቅፎ ደግፎን እስከዚህች ዕለትና ሰዓት አድርሶን በዚህ በተቀደሰው ተራራ ተሰብስበን ቃሉን እንድንሰማ ስለፈቀደልን የድንግል ማርያም ልጅ መድኃኔ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የተለመደውን የሉቃስ ወንጌል ተከታታይ ትምህርት ነው የምንማማረው። ለዛሬው ያው ባለፈው ምዕራፍ 18ን አይተናል። 19 ምዕራፍን ነው የምናየው። 19 ምዕራፍ እንግዲህ ሊቃውንት አባቶቻችን በአንቀጽ በአንቀጽ ደረጃ በደረጃ ባስቀመጡት መሰረት፣ ያው አንቀጽ ማለት መግቢያ ነው ቀጥታ ሲተረጎም። በዚህ የመጽሐፍ አውድ ግን አንቀጽ የምንለው መክፈያ መክፈያ መነሻ ማለት ነው። ለእያንዳንዱ ጽንሰ ሐሳብ ወይም የምስጢር መሳካት መነሻ የሚሆነውን ነገር ነው አንቀጽ እያሉ የሚያስቀምጡት። ሌላው ደግሞ በትርጓሜ ቁጭ ብለው ሊቃውንት ሲያስተምሩ ከአንዲት ሐሳብ ተነስተው ያንን ጨርሰው የሚያቆምበት ማቆሚያ ማለት ነው። በሌላ አባባል ደግሞ ካቆምንበት የምንነሳበት መነሻም ተብሎ ይተረጎማል ማለት ነው። ይሄ አንቀጽ የሚለው በዚህ በምዕራፍ 19 የሉቃስን ወንጌል ስናነብ አራት መሰረታዊ አንቀጾች አሉት ወይም መሰረታዊ ነገሮች አሉት ማለት ነው። እነኚህን አራቱን ነገሮች ነው ለዛሬው በዝርዝር የምናየው ከሰዓታችን ጋር ማለት ነው። የመጀመሪያው ስለ አንድ መጸባሃዊ ሰው ነው ወይም ቀራጭ ማለት ነው። ስለ አንድ ቀራጭ ሰው ነው። ይህ ሰው ባለጸጋ ነው። ስራው ቀራጭ ነው። ያው ግብር ሰብሳቢ ማለት ነው። በእኛ በልምድ አባባል ግብር የሚሰበስብ የመንግስት ቅጥረኛ ማለት ነው። ግብር እየሰበሰበ የሚሰራ በዚህ የሚተዳደር በዚህ ስራው ማለት ነው። እንደገናም ደግሞ ባለጸጋ የሆነ ሀብታም ሰው ነው። በጽድቅ ስራ ውስጥ ያልነበረ ነው። በሌላ የኑሮ ዘይቤው ደግሞ በጽድቅ ስራ ውስጥ ብዙ የሌለ፣ ስለ ጽድቅ ብዙ እውቀት የሌለው፣ በዘፈቀደ የሚኖር ዓለማዊ ሰው ማለት ነው። ስለ ሃይማኖት ብዙም የማይጨነቅ፣ ሃይማኖት በደንብ ያልገባው፣ እግዚአብሔርን ለማገልገል ለመትጋት ወደዚያ የሚገፋፋው መንፈሳዊ እሴት በውስጡ የሌለ ሰው ስሙ ዘኪዎስ የተባለ ሰው ነው። ዘኪዎስ የተባለው ሰው ደግሞ ቁመቱ ደግሞ በአጠቃላይ ደግሞ በቁመቱ ስንመለከተው ደግሞ እጅግ ከሰዎች ሁሉ አጭር የሆነ በጣም አጭር ሰው እንደሆነ መጽሐፍ ቅዱስ በዝርዝር ይነግረናል። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወቦአ ኢያሪኮ ወይም ኢያሪሆ፣ ኢያሪኮ በእኛ አባባል ኢያሪኮ እንለዋለን፣ በዕብራውያኑ ኢያሪሆ ይሉታል። ኢያሪኮ ወደሚባለው በኢየሩሳሌም አካባቢ አቅራቢያ ያለ ሰፈር ነው። በኢየሩሳሌም ውስጥ ያለ እዚያው አካባቢ ያለ ሰፈር ነው። ከአንድ ወደ አንድ ቦታ ጌታችን እንቅስቃሴ በሚያደርግበት ሰዓት ከምኩራብ ወጥቶ ኢያሪኮ ወደሚባል ወይም ኢያሪሆ ወደሚባል አካባቢ ጌታችን ኢየሱስ ክርስቶስ በገባ ጊዜ ወይም በደረሰ ጊዜ ወእንዘ የሐልፍ እምህዬ በዚያ ሲያልፍ ወደ ኢያሪኮ አደባባይ ገብቶ በዚህ አካባቢ ለሰቢከ ወንጌል ወንጌል ለመስበክ ጌታችን ኢየሱስ ክርስቶስ በሚያልፍበት ጊዜ ናሁ ረከበ ብእሴ ዘስሙ ዘኬዎስ እንደው መልአኮሙ ለመጸብሓን፣ መጸብሓን ቅድም ያልኳችሁ ስራው ግብር ማስከፈል ነው፣ ቀረጥ መቅረጥ ነው። መቅረጥ ብቻ ሳይሆን ደግሞ ግብር የሚያስከፍሉ ሰዎችን የነኛ ሁሉ ኃላፊ ሆኖ የተሾመ ነው። መልአኮሙ ማለት ሹም ማለት ነው። አስተዳዳሪ፣ መሪ፣ የበላይ አለቃ ማለት ነው። ግብር የሚያስከፍሉ ሰዎችን በአጠቃላይ የነኛ ኃላፊ ሆኖ የሚሰራ ሰው ነው። ወየኀሥሥ ይርአዮ ለእግዚእ ኢየሱስ፣ እንደው ጌታችን ኢየሱስ ክርስቶስን ማየት ይናፍቅ ነበረ። ወደዚህ ምድር መጥቷል። በለቢሰ ሥጋ ስጋን ተዋህዶ በስጋ ማርያም ተገልጧል። በኪደተ እግር እየተመላለሰ ዓለምን እየቀደሰ እያስተማረ ነው። ድውያን እየተፈወሱ ነው። ለምጻም እየነጹ ነው። ዕውራን እየበሩ ነው። አንካሳን እየቀኑ ነው።
ሙታንም እየተነሱ ነው። ይህ ሁሉ ድንቅ ተአምር እየተደረገ ነው። በዚሁ በኢያሪኮ ብቻ ሳይሆን፣ በእኛ በኢያሪኮ ሰፈር ሳይሆን በኢየሩሳሌም፣ በይሁዳ፣ በሰማርያ፣ ከዳን እስከ ቤርሳቤህ በአጠቃላይ በይሁዳ ምድር ሁሉ ይህ ሁሉ ድነት እየተደረገ ነው። ይሄ ከስጋ ደዌ ነው። ፍጻሜው ግን ከመንፈስ ደዌ፣ ከኃጢአት ደዌ የሚያላቅቅ የሚያድን ኢየሱስ ክርስቶስ መጥቷል ተብሎ ሲታወጅና ሲነገር ስለነበረ ይህን ነገር ይናፍቅ ነበረ። መቼ ነው የማየው? በዓይነ ስጋ ብቻ ሳይሆን በዓይነ መንፈስ፣ በዓይነ መንፈስ እዚህ ሁኜ እመኛለሁ፣ ነገር ግን በዓይነ ስጋ ጭምር ማየት እፈልጋለሁ እያለ ይመኝ ነበረ። ወያእምር ከመ መኑ ውእቱ ወኢያምሆ ብዙኃ ሰብእ፣ ብዙ ሰብአ፣ ብዙ ሰዎችን ሊያይ እንዲፈልግ አልጋበዙትም ነበረ። ማለትም ብዙ ሰዎች ይትጋፈውዎ፣ ጌታችን ኢየሱስ ክርስቶስን ይጋፉት ስለነበረ እንዲያዩ አልፈቀዱለትም። እስመ ሐጺር ውእቱ በቆሙ ወይም ቆሞ፣ በቁመቱ አጭር ነውና፣ ቁመቱ አጭር ስለሆነ ጌታችን ኢየሱስ ክርስቶስን ማየት ፈለገ። በኢያሪኮ መጥቶ እያለፈ ነውና ማየት ፈልጎ፣ ነገር ግን ሰዎች በጣም ብዙ ሕዝብ ክርስቶስን ይከተለው ስለነበረ ማየት አልቻለም። ምን ማለት አልቻለም? ምን ስለሆነ? ቁመቱ አጭር ስለሆነ። አጭር ሰው እንግዲህ አስቡት፣ ብዙ ረጃጅም ሰው አለ። በዚያ መካከል ማየት የሚፈልገውን ነገር ማየት አይችልም። ስለዚህ ማየት እየፈለገ ጌታውን ማየት ግን አልቻለም። በዓይነ ልቡ አይቶታል፣ በዓይነ ስጋው ግን ማየት አልቻለም። ዓይነ ስጋችንን ብዙ የሚጋርደን ነገር አለ። ተራራው ይጋርደናል፣ ወንዙ ይጋርደናል፣ ሸንተረሩም ይጋርደናል፣ እንጨቱም፣ ድንጋዩም፣ ዛፉም፣ ቅጠሉም የሚጋርደን ብዙ ነው። የሰዎች ቁመት ይጋርደናል። የማይጋርደን ነገር ምንድን ነው ከተባለ በዓይነ መንፈስ በልብ ዓይን እግዚአብሔር ማየት ነው። በዓይኑ ልብ እያየው ነው፣ ግን በዓይኑ ስጋው ደግሞ ማየት ግን ፈለገ፣ ማየት አልቻለም። ምክንያቱም እስመ ሐጺር ቆሙ፣ ቁመቱ ምን ስለሆነ? አጭር ስለሆነ፣ ብዙ ሕዝብ፣ የአምስት ገበያ ሕዝብ ክርስቶስን ይከተለው ስለነበረ ማየት ግን አልቻለም። በጣም ማየት ጓጉቷል። ማየት እየፈለገ ነው፣ ማየት ግን አልቻለም። ወሮጸ ቅድሜሁ ወዐርገ ዲበ ሰግላ፣ ሩጦ ሄደና በሕዝቡ መካከል ማየት ስላልቻለ ያለው አማራጭ ዛፍ ላይ ወጥቶ ክርስቶስን ማየት ነው። ምን ላይ መውጣት ነው? ዛፍ ላይ መውጣት ነው ያለው አማራጭ። ሰው ሲጋፋው ዛፍ ላይ ከወጣ ግን ሰዎችን ወደ ታች አድርጎ እሱ ክርስቶስን ማየት ይፈልጋል፣ ማየት ይችላል። የትኛው ቦታ እንዳለ ማየት የሚችለው በዚህ መንገድ ነው። ስለዚህ እየሮጠ ሄደና ዐርገ ዲበ ሰግላ ማለት ሾላ ማለት ነው። ሰግላ ወደ ተባለ የሾላ ዛፍ ላይ ወጣ ነው የሚለው። ከመ ይርአዮ፣ ጌታችን ያይ ዘንድ ማለት ነው። እስመ እንተ ይእቲ ፍኖት ሀለወ ይኅልፍ። ጌታችን ኢየሱስ ክርስቶስ በዚያ እያለፈ ስለነበረ ማየት የሚችለው ያለው አማራጭ ሲያስበው ዛፍ ላይ መውጣት ነውና ሾላ ዛፍ ነበረና ሾላው ዛፍ ላይ ሩጦ ወጣ ይላል። ከዚያ በሚወጣበት ጊዜ ወበጺሖ እግዚእ ኢየሱስ ህየ አንሥአ አዕይንቲሁ ወነጸሮ። ጌታችን ኢየሱስ ክርስቶስ እዚያ ሲደርስ ዓይኖቹን ቀጥ አድርጎ ተመለከተው። ወይቤሎ ዘኬዎስ አፍጥን ዕረድ እምዝንቱ ሰግላ። ጌታችንም በዓይነ ሥጋ ማየት አይጠበቅብህም፣ በዓይነ መንፈስህ በልብህ አይተኸኛልና ግድ የለም ከሾላው ውረድ፣ እኔ አይቼሃለሁ አለው። ሁላችን በምሕረቱ ይየን እግዚአብሔር። አያችሁ፣ በምን አይቼሃለሁ አለው? እኔ አይቼሃለሁ። በዓይነ ሥጋ ማየት እኔን አይጠበቅብህም፣ በልብህ አይተኸኛልና እኔ የምፈልገው በልብ እንድታየኝ ነው። እነሆ እኔም አይቼሃለሁ አለው። እኔ ስላየሁህ በምሕረት ዓይኔ ጎብኝቼሃለሁና ከሾላ ላይ ዛፍ ላይ መታገል መውጣት አይጠበቅብህም፣ ና ውረድ አለው። ምን አለው? ምን አለው? ና ውረድ አለው። ና ውረድ፣ ከሱ ፈጥነህ ውረድ አለው። በዚህን ጊዜ ወአፍጠነ ወሪደ ወአግኀሦ ኀበ ቤቱ እንዘ ይትፌሣሕ፣ ደስ አለውና እሱም ከሾላው ከዛፉ ወረደና ጌታዬ ወደ ቤቴ ግባልኝ ብሎ ጋበዘው። እኔን ብቻ ማየት የለብህም፣ ቤቴ ብዙ የሚታዩ አሉ አለው። አይ አንተን ሳይህ እኮ ቤትህንም አይቼዋለሁ አለው። በቤትህ ያለውን ሁሉ አይቻለሁ። የኃጢአተኛ ቤት፣ የበደለኛ ቤት፣ የቀራጭ ቤት ነው። በዚህ መካከል ግብር ሲያስከፍል ባለስልጣን ነው። ባለስልጣን ሲሆኑ ብዙ እንቅፋት አለ። ጉቦ መቀበል ሊኖር ይችላል። ፍርድ ማዛባት፣ ድሃ ማንገላታት ሊኖር ይችላል። ያንን ሁሉ ሁሉን ነገር የሚያይ እግዚአብሔር እኔ አይቼሃለሁ አለው። እስከ ኃጢአት አይቼሃለሁ። ኃጢአተኛ ብትሆንም ግን እኔን ለማየት ጓጉተሃልና የሚፈለገው እስከ ኃጢአት ወደ እኔ ስለመጣ በፍቅር እኔ በፍቅር ዓይን አይቼሃለሁ፣ ና ውረድና ቤትህ አብሬ እውላለሁ ብሎ ጌታችን ወደ ቤቱ ሊሄድ ፈቀደ ይላል። ወርእዮሙ ኩሎሙ አንጐርጐሩ፣ ሁሉም አጉረመረሙ። ወይቤሉ ኀበ ብእሲ ኃጥእ ቦአ ይዕል፣ በዚህ በኃጢአተኛው ቤት ይውል ዘንድ ወደ እሱ ቤት ገብቷል። ለምን በኃጢአተኛው ቤት ይገባል ብለው አጉረመረሙ የተከተሉት ሁሉ። የሚገርመው እነኛ ሁሉ በዓይነ ሥጋ እያዩት ነው፣ ቁመት ስላላቸው። ቁመት ባይኖራቸውም ይውላሉ፣ ያድራሉ፣ ሁልጊዜ ያዩታል።
በጉባኤ ይሰበሰባሉ፣ ያዩታል። ነገር ግን በአይነ መንፈስ ግን አላዩትም ነበር። በፍቅር አይን ክርስቶስ ላይ ያዩት። ለክስ ነበር የሚሯሯጡት በአብዛኛዎቹ። ለምግብ ነበረ፣ ምግብ ያበረክታል ስላሏቸው ለመብላት ነበረ የሚከተሉ ብዙዎቹ። ይህ ሰው ግን ለምግብ አይደለም የተከተለው፣ ምግብ ቤቱ አለ። ባለጸጋ ነው፣ አለቃ አስተዳዳሪ ነው፣ መሪ ነው። ነገር ግን ማየት የጓጓው ማንን ነው ከተባለ ፈጣሪው ነው ማየት የፈለገው። ከኃጢአቱ የሚፈውሰው እንጂ የፈለገው፣ ይቅርታን የሚያደርግለት፣ ወደ መንግስቱ የሚጠራው፣ ያን የረከሰ የኃጢአት ቤት ቤተሰቡን ሁሉ የሚቀድስለት አምላክ ነው እንጂ የፈለገው የቤቱን ጎደሎ የስጋ ጎደሎ የሚሞላለት አይደለም የፈለገው። ያንን ስላየ የመንፈስ ጎደሎውን ደግሞ ይሞላለት ዘንድ ጌታችን ኢየሱስ ክርስቶስ ወደ እሱ ቤትም ይእዜሰ ሀለወኒ አል ውስተ ቤትከ፣ ዛሬ እንደውም በአንተ ቤት እውል ዘንድ አለኝና ወደ አንተ ቤት እገባለሁ ና አለው። እሱም ተከተለው። ወቆመ ዘኬዎስ ወይቤሎ ለእግዚእነ ናሁ መንፈቀ ንዋየ እሁብ። እሱም ደስ አለውና ቆመና ክርስቶስን ተመለከተና ወደ ቤቱ ሲገባለት ደስ አለው ይላል። ወደ ምኑ ሲገባለት? ወደ ቤቱ ሲገባለት ደስ አለው። ጌታዬ እኔ እኮ አይገባኝም፣ ወደ እኔ ቤት እኮ እንድትገባ አልነበረም። በዓይነ ሥጋ አይቼህ እንደው ምን ልታደርግ እንደመጣህ፣ ዓለምን ለማዳን እንደመጣህ ያንን ባውቅም እንኳን ብረዳም እንኳን ኃጢአተኛ ነኝ። ነገር ግን ባይገባኝም ልይ ብዬ ሾህላ ላይ እየወጣሁ ላይ ነበረ። አንተ ግን በምሕረት ተመለከትከኝና ጭራሽ ወደ ቤት የመጣህልኝ በጣም ደስ ብሎኛል። ከደስታዬ ብዛት የተነሳ ኃጢአቴን ሁሉ ይቅር ልትለኝ ወደ ቤቴ ቤቴን ለመባረክ ቤተሰቤን ሁሉ ለመቀደስ ስለመጣህ ከዛሬ ጀምሮ እኔ ለአንተ ላደረክልኝ ውለታ የማደርገው ነገር ሌላ ነገር ባይኖረኝም ግማሽ ገንዘቤን በቤቴ ያለውን ከዛሬ ጀምሮ በስምህ ለነዳይ እመጸውታለሁ አለ። ገንዘቤን ለነዳያን እመጸውታለሁ። እሁብ ለነዳያን ንዋየ መንፈቀ ንዋየ ይላል። ግማሽ ገንዘቤን የቤቴን ገንዘብ ወእመሂቦ ዘገፋዕክዎ እፈድዮ ህየንተ አሐዱ ትርብእተ። አንድ ትንሽ ነገር የበደልኩት ሰው ካለ እጅግ የእጥፍ እጥፍ አድርጌ ምን እለዋለሁ? እከፍለዋለሁ። የገፋሁት የበደልኩት ሰው ካለ ይቅርታ ጠይቃለሁ። ይቅርታ ብቻ አይደለም እጥፍ እከፍለዋለሁ ስላንተ ስል። ወይቤሎ እግዚእ ኢየሱስ ጌታችንም አለው ዮምሰ ሕይወት ኮነ ለሰብአ ዝንቱ ቤት፣ ለአንተ ቤት ከዛሬ ጀምሮ ሕይወት ሆኗል። አንተሂ ወልደ አብርሃም አንተ፣ ምክንያቱም አንተ የአብርሃም ልጅ ነህ። የማን ልጅ ነህ? የአብርሃም ልጅ ነህ። ለቤትህ ሕይወት ሆኗል። ኃጢአተኛ ቤትህን ሁሉ ፈውሼዋለሁ፣ ቤተሰብህ ሁሉ ተፈውሷል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሕረት ለቤቱ እንዳደረገለት ነው። ይቀጥልና እስመ መጽአ ወልደ እጓለ እመሕያው ይኅሥሥ ወያድኅን ዘተሀጕለ። ወልደ እጓለ እመሕያው እኔ የሰው ልጅ የመጣሁት ሰው ሁኜ የመጣሁት እኔ አምላክህ የጠፉትን እንዲያንተ አይነቱን በኃጢአት የጠፉትን የወደቁትን ራሳቸውን ያዋረዱትን ላነሳቸው ከወደቁበት ከጠፉበት ልፈልጋቸው ከተበተኑበት ልሰበስብ መጥቻለሁና ዛሬ ለአንተ ቤት ምሕረት ሆኗል አለው። እግዚአብሔር ለሁላችን ምሕረቱን ያውርድልን። እንግዲህ ይሄ ነው የመጀመሪያው አንቀጽ። ስለዚህ ባለጸጋ ነው። አያችሁ፣ ሰዎች የሚፈለገው እስከ ኃጢአታቸው ወደ ማን መቅረብ? ወደ እግዚአብሔር ይቅርታ መጠየቅ እነሆ ጌታዬ ሆይ በዓይነ ሥጋ ለማየት መጓጓት አይደለም፣ በዓይነ መንፈስ እግዚአብሔርን ማየት። ነቢያት በዓይነ መንፈስ አይተውታል። ሐዋርያትም በዓይነ ሥጋ በዓይነ መንፈስ አይተውታል። ከምንም በላይ የሚፈለገው በዓይነ ሥጋ ማየት ሳይሆን በዓይነ መንፈስ ራስን መርምሮ ይቅርታ ያደርግልኛል ጌታዬ ብሎ ራስን ዝቅ ብሎ ለእግዚአብሔር ለመገዛትና ያለን ነገር ሁሉ የእግዚአብሔር እንደሆነ ራሳችን ለእግዚአብሔር መስጠት፣ እንደዚያ ሲሆን በምሕረት እግዚአብሔር እንደሚጎበኘን የሚያስረዳን ነው። ከዚህ ባለጸጋ ወይም ቀራጭ ሰው የምንመለከተው፣ መጸብት ሰው የምንመለከተው ይህንን ነው ማለት ነው። ሌላው ምሳሌያዊ ትምህርት ነው። ሁለተኛው አንቀጽ ወእንዘ ይሰምዑ ዘንተ መሰለ ሎሙ ወይቤሎሙ። እነኛ ሁሉ ሕዝቦች እዚያው ከሳሾቹም ሁሉም ተማሪ የሆኑትም ተማሪ ያልሆኑትም አማኞችም ያላመኑትም በአጠቃላይ ለተከታዮቹ ሁሉ ምሳሌ መስሎ አስተማራቸው። እንዲህም አላቸው፣ እስመ ቅሩብ ውእቱ ለኢየሩሳሌም፣ በኢየሩሳሌም ቅርብ ነበርና፣ ወይመስሎ እስመ ሶቤሃ ያስተርኢ መንግሥተ እግዚአብሔር፣ የእግዚአብሔር መንግሥት እንዴት እንደሚገለጥ እንዴት እንደሆነ ያን ጊዜ እንዲህ ብሎ አስተማራቸው። ወይቤ አሐዱ ብእሲ ክቡር ሖረ ብሔረ ርሑቀ ይንሣእ ሎቱ መንግሥተ። ይህ አንድ ሰው መንግስትን ገንዘብ ያደርግ ዘንድ ወደ ሩቅ አገር የሄደ ሰው ነበረ። ክቡር የሆነ ሰው፣ የተከበረ ሰው፣ ባለጸጋ ሰው። በማቴዎስ 25ም ቁጥር 18 ጀምሮ ጥሩ ሆኖ ተገልጿል። ይሄ በምሳሌያዊ ትምህርት አንዱ ይሄ ነው። ባለፈው የተማርነው ስለ ገበሬዎች፣ ገበሬዎች እንዴት እንደተማሩ በዘር ምሳሌ አድርጎ 30፣ 60 ያፈራ፣ 100 ያፈራ፣ እንዲሁም ደግሞ ያላፈራ ጢንጫ ላይ የወደቀ፣ ሜዳ ላይ የወደቀ፣ ወፍ የለቀመው፣ እሾህ አንቆ ያስቀረው፣ ጭንጫ ላይ በቅሎ እየደረቀ በምሳሌ ለገበሬዎች ለእናቶች በእርሾ መስሎ አስተምሯል። አሁን በዚህ ምሳሌ ላይ ደግሞ ሁለተኛው ምሳሌ የምንመለከተው ለነጋዴዎች የተሰጠ ምሳሌያዊ ትምህርት ነው። ነጋዴዎችን በሚገባቸው መንገድ ማለት ነው። በመክሊት በዚህ በሉቃስ ላይ 10 ሰጠ ይላል፣ እንደገና 5 ሰጠ ይላል፣ ሌላም አንድ ሰጠ ይላል። በማቴዎስ ላይ ደግሞ 5 የሰጠው አለ፣ 2 የሰጠው አለ፣ 1 የሰጠው አለ ብሎ ያስቀምጣል። የገንዘቡ ማነስና መብዛት ሳይሆን በዚህ ለነጋዴዎች በሚገባቸው ሁኔታ ወንጌል መስሎ ማስተማር ነው ዓላማው። 10 ሰጠ 5 ሰጠ የሚለው አይደለም። 10 የሰጠው አለ ጠርቶ ወጥተህ ወርደህ አትርፍበት ብሎ ደስ ሲበልህ ተደሰት፣ እኔንም ሰርተህ አስደስተኝ ብሎ 10 መክሊት የሰጠው አለ። 5 መክሊት የሰጠው አለ ወጥተህ ወርደህ አትርፍበት ብሎ ራስህንም እርዳ አስደስት፣ እኔንም አስደስተኝ ብሎ። ሌላው አንድ የተሰጠው አለ። ይህን ከሰጠ በኋላ ወደ ሌላ ሀገር መንግስት ለማቅናት ባለጸጋው ሄደ ይላል። ከብዙ ጊዜ በኋላ ወድኅረ ብዙኅ መዋዕል መጽአ ውእቱ ባዕል ክቡር፣ ያ የከበረ ሰው ያ ባለጸጋ ተመልሶ ከብዙ ዘመን በኋላ ተመልሶ መጣና መቆጣጠር ጀመረ ይላል። ባለ 10ሩን ጠራውና 10 መክሊት ሰጥቼ ነበር፣ ምን አደረግከው አለው። ጌታዬ ወጥቼ ወርጄ 10 አትርፌያለሁ፣ በ10ሩ ላይ 10 ስንት አድርጌያለሁ አለ? 20 አድርጌያለሁ አለው። እንግዲያውስ አንተ በትንሹ የታመንክ በብዙ ትሾማለህና ጌታ ደስታ ወደሚያደርግበት ቦታ ግባ ብሎ ሾመው ሸለመው ይላል። የመጀመሪያው። ሁለተኛው ባለ 5 መክሊት መጣ። ምናን ይለዋል ሉቃስ፣ ማቴዎስ መክሊት ብሎታል። ዙሮ ዙሮ አንድ ምናን ወይም አንድ መክሊት 10,000 ነው ብለውታል ሊቃውንት ሲተረጉሙት ማለት ነው። ስለዚህ 10 ምናን ሰጠው ማለት ወይም መክሊት ሰጠው ማለት ስንት ሺህ ማለት ነው? ንገሩኝ እስኪ። 10,000 ስንት ይሆናል ማለት ነው? አንዱ 10,000 ነው። 10 ሲሰጥ ስንት ማለት ነው? 100,000 ነው የሚሆነው አይደለ? ስለዚህ 10 ሲያተርፍበት ስንት ይሆናል? 200,000 ማለት ነው። አያችሁ፣ 5 መክሊት የተሰጠው ስንት ተሰጥቶታል ማለት ነው? 50,000 አይደለ? 5 ላይ ሲያተርፍበት 5 ስንት ይሆናል ማለት ነው? 100,000 አይደለ? አንድ መክሊት የተሰጠው ስንት ተሰጥቶታል? 10,000። አንድ ቢያተርፍ ስንት አተረፈ ነበረ? ግን አላተረፈም፣ 20,000 አደረገ ነበረ። እና ስለዚህ ባለ 10ሩ መጣ፣ 10 ደርቤ አትርፌያለሁ አለው። በትንሽ ታምናል በብዙ ትሾማለህ አለው። ወደ ደስታ ግባ አለው። ያ ማለት ዋጋ ሰጠው ማለት ነው። ዋጋ ሰጠው። ሌላው ባለ አምስቱም መጣ፣ 5 አትርፏልና ያው 50 ስላደረገ ወይም 100,000 አድርጓል በእኛ ስንመነዝረው፣ ይህን ስለደረበ አንተም በትንሽ ታምናልና በብዙ ተሾም ተሸለም ብሎ ሸለመው ይላል። ክብር ሰጠው። ባለአንዱ መጣና አይ ሌባ ቢያታልለኝ ቀጣፊ ቢቀማኝ ብዬ ፈራውና ጠብለልክዋ በሰበድየ ወቀበርክዋ ውስተ ምድር፣ በጨርቅ ጠቀለልኳትና በመጎናጸፊያ መሬት ውስጥ ቀብሬያታለሁ። አንተ አውቅሃለሁ፣ ያልሰጠኸውን የምትቀማ ነህ፣ እንደምታንገላታኝ ስለማውቅ ቀብሬልሃለሁ፣ እንካ መክሊትህን ብሎ አንድ ሰጠው ይላል። እርሱም ምን አለው? አንተ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ ጨካኝ መሆኔን እንዴት ታውቃለህ? አክብሬ ብሰጥህ ወጥተህ ወርደህ ማትረፍ እንደ ሌሎች ሲገባህ፣ ደግሞም ገንዘቤን ለሌላ ሰጥቼው ብሆን ሌላ ታማኝ የሆነ አገልጋይ ቢሰጠው ኑሮ ያተርፍበት ነበር ብሎ ያንኑ ቀማውና በትንሹ አልታመንክምና በብዙ አትሾምም። ከዛሬ ጀምሮ እነኛን አገልጋዮችን ጠራቸውና ጥርስ ማፋጨት፣ ጨለማ ያለበት እንቅልፍ የሌለበት መከራ ቦታ ውሰዱት ብሎ አሰናበተው ይላል። ይሄ ምሳሌያዊ ትምህርት ነው። እንግዲህ ባለአስርም እንበለው እንዲያስተምሩ ወጥተው ወርደው እንዲያስተምሩ ጸጋ ትምህርት የተሰጣቸው፣ እንደገናም ደግሞ ወጥተው ወርደው እንዲያስተምሩ ልጆቻቸው እንዲያስተምሩ ልጅ የተሰጣቸው የእያንዳንዳችን ድርሻ አለ። ካህናቱ ንስሐ ልጆቻቸው እንዲያስተምሩ ነው። ትርፉ ንስሐ ልጅ ነው። ስጦታው ክህነት ነው፣ አገልግሎት ነው፣ መማር ማወቅ መረዳት ነው። ትርፉ ደግሞ ምንድነው ከተባለ ራሳቸውን አስመስለው መምህራን ተማሪዎቻቸውን ማስተማር፣ ካህናት ንስሐ ልጆቻቸውን ማስተማር፣ እንደ ራሳቸው አድርገው ማብቃት ነው ማለት ነው። ይህን ያላደረገ ካህን በእግዚአብሔር ይጠየቃል፣ መምህሩም ይጠየቃል። ተምሮ ካላስተማረ ትርጉም የለውም። ጥያቄ አላተረፈም ማለት ነው። ያ የቀበረ ያ ነው። የቀበረ ማለት ያወቀውን የማያሳውቅ ማለት ነው። ራሱ የተማረ ወላጅ ልጁን የማያስተምር ከሆነ መክሊቱን የቀበረ በእግዚአብሔር ዘንድ የሚጠየቅ ሌላ ሹመት የማይገባው ለእግዚአብሔር መንግስት የማይገባ ነው የሚል ይህን ትንታኔ ይሰጠናል። ያ የቀበረው ያው ሊቃውንት ተርጉመውታል። ባለ 10 ሙሴም፣ ባለ 5 ጴጥሮስ፣ እንደገናም ደግሞ ባለ 1 ይሁዳ ነው ብለውታል። ጴጥሮስም ሙሴም አትርፈው አስተምረውበታል። ያው ይሁዳ ግን ቀብሮታል ማለት ያን የተሰጠው እንደ ጴጥሮስ እኩል ስልጣን እንደ ሐዋርያት ተሰጥቶት ነበረ። ያንንም ቀበረው፣ አልተጠቀመበትም። ከዚያም አልፎ ኃጢአት ሰራበት። በ30 ብር ጌታውን መሸጡንና የመጀመሪያው በሐዲስ ኪዳን ሲኦል የገባ ሰው ነው ይሉታል ይሁዳ። ስለዚህ በዚህ መንገድ በምሳሌ የተሰጠንን መክሊት መጠቀም እንዳለብን፣ ካልተጠቀምንበት እንደምንጠየቅ፣ እኔ ብቻ አይደለም ሌላውም በተማረው ማስተማር እንዳለበት፣ ካህናት ብቻ አይደሉም ምዕመናን፣ እናንተም የተማራችሁን ለልጆቻችሁ ማስተማር እንዳለባችሁ፣ ራሳችሁን አክለው ራሳችሁን መስለው ይወጡ ዘንድ ሃይማኖታቸውን ጠንቅቀው እንዲያውቁ፣ በዓለም ከሚያመጣው የክደት ማዕበል ራሳቸውን እንዲጠብቁ ከኛ ከወላጆች መንፈሳዊ ትምህርት የእግዚአብሔርን ማወቅ መረዳትን፣ የቤተክርስቲያኗን ስርዓት ጠንቅቆ ማወቅ መረዳት እንዳለባቸው፣ እኛ ያወቅነውን ለልጆቻችን ካላሳወቅን በእግዚአብሔር ዘንድ እንደምንጠየቅ፣ እነሱ ባለማወቅ በመጥፋታቸው እኛ እንደምንጠየቅ ጥያቄ እንዳለብን መረዳትና ማስተማር መክሊቶቻችን ነው ስለሆኑ ትርፍ አትርፈን በእግዚአብሔር ዘንድ ዋጋ ማግኘት እንዳለብን የሚያስረዳን ክፍል ነው ማለት ነው። ሌላው ቀጥሎ ያለው ምሳሌ ወዘንተ ብሂሎ አምላ ቅድመ ወዐርገ ኢየሩሳሌም፣ ከዚያ በኋላ ወደ ኢየሩሳሌም አቀናና መንገድ ቀጠለ። ወሶበ በጽሐ ቤተ ፋጌ ወቢታንያ ኀበ ደብር ዘስሙ ኤሌዎን፣ ኤሌዎን ወደ ተባለው ወደ ደብረ ዘይት ተራራ በዚያ ማለፍ ጀመረ። ፈነወ ክልኤተ እምአርዳኢሁ፣ ሁለት ተማሪዎቹን ወደ ከተማው ወደ ኢየሩሳሌም ላከ ይላል። ይሄ ሁሉም ወንጌላውያን ተባብረው የጻፉት ነው። በተለይ ሉቃስና ማርቆስ፣ ማቴዎስ ሶስቱ ጽፈውታል በደንብ። እና ወደ ኢየሩሳሌም መሄዱ ከቢታንያ ከኢየሩሳሌም ወደ ኢየሩሳሌም በሚመጣ ጊዜ በአህያ ተጭኖ፣ የሆሳዕና ማለት ነው። የሆሳዕና ወንጌል ነው። ተጭኖ ወደ ኢየሩሳሌም ጉዞ አደረገ። ወደ ኢየሩሳሌም ከተማ ሲደርስ ፈነወ ክልኤተ እምአርዳኢሁ፣ ከተማሪዎቹ ሁለቱን ወደ ኢየሩሳሌም ከተማ ላካቸው። እንዲህም አላቸው፣ ወይቤሎሙ ሑሩ ሀገረ እንተ ቅድሜክሙ ዘቅድሜክሙ፣ ወደፊታችሁ ካለው ወደ ሀገር ወደ ኢየሩሳሌም ከተማ ሂዱ። ወበዊአክሙ ትረክቡ ዕዋለ እሱረ ዘኢተጽዕኖ ሰብእ፣ ሰው ያልተጫነበት የታሰረ አህያ ታገኛላችሁ። እስካሁን ድረስ ሰው ያልተጫነበት ውርንጫ ማለት ነው። ፍትሕዎ አምጽእዎ ሊተ፣ ፈታችሁ አምጡልኝ አላቸው። አህያ ፈተው እንዲያመጡለት ሁለት ተማሪዎቹን ላከ። ወእመቦ ዘይቤለክሙ ለምንት ትፈትሑ፣ ለምን ትፈታላችሁ የሚላችሁ ሰው ካለ በሉ እግዚኡ ይፈቅዶ፣ ጌታው ይሻዋል በሉ። ለምን አህያዬን ትወስዳለህ የሚል ጌታ ይፈጠራል። ጌታ አለው አህያው፣ አዛዥ አለው አህያው፣ የሚያስረው፣ የሚያበላው፣ የሚያጠጣው አለው አህያው። ለምን ብሎ የሚጠይቅ ጌታ አለ። ነገር ግን ለምን ትፈታላችሁ አህያዬን ብሎ የሚጠይቃችሁ ካለ ጌታው ይፈልገዋል በሉ። በጣም የሚገርም ነው። ጌታው ሲጠይቃችሁ ጌታው ይፈልገዋል በሉ። እየሰማችሁ ነው? ምን ቢጠይቃችሁ? ጌታው ሲጠይቃችሁ መልሱ ምንድን ነው? ጌታው ይፈልገዋል በሉ ይላል መጽሐፍ ቅዱስ። በጣም የሚገርመው ማለት ነው። አሁን ያኛው ለምን ቢሉ ሁለት አይነት ትርጉም ይተረጉማሉ የቤተክርስቲያኗ ሊቃውንት። የሐዲስ ኪዳን ሊቃውንት ሲያስተምሩ በጉባኤ ላይ ሁለት ትርጓሜ ይተረጉማሉ። አንደኛው ጌታው ይፈልገዋል በሉ፣ ጌታው ሲጠይቃችሁ ጌታው ይፈልገዋል በሉ ማለት አህያውን ሰርቆ ነው ያሰረው ሰውየው ይላሉ ሊቃውንት። ሰርቆ አስሮ ስለነበረ ለዚህም ወንጌሉ በጣም በሚገርም ሁኔታ ለምን ትፈታላችሁ ብሎ ሲጠይቃቸው ጌታው ይሻዋል ሲሉ ሰውየው ጸጥ አለ ይላል። አያችሁ፣ ለምን ሰርቆ ስላመጣው የእሱ ስላልሆነ ነው አሉ ሊቃውንት። መጽሐፍ ቅዱስ ዝም አለ ነው የሚለው እንጂ ለምን ማንኛው ጌታ ከኔ ውጭ ጌታ የለው ብሎ አልተከራከረም። መጽሐፍ ቅዱስ አይልም፣ አልተጻፈም። ለምን እውነትም ሰርቆ ያመጣው ነው የእሱ ስላልሆነ ጸጥ አለ፣ መልስ አልሰጠም። ሁለተኛው ደግሞ ጌታው ሲጠይቃችሁ ጌታው ይፈልገዋል በሉ ማለት ይህኛው ሰውዬ ጌትነቱ ሳር ማብላት፣ ውሃ ማጠጣት፣ ማሰማራት፣ መጠበቅ ጌትነቱ እስከዚህ ድረስ ነው። ስለዚህ አንተ የምታበላው፣ የምታጠጣው፣ የምትገለገልበት ጌታው ነው። አሁን ግን የፈለገው የፈጠረው ጌታው ነው ማለት ነው። ምን ያለው ጌታው ፈልጎታል? ሳር የሚያበላው ሳይሆን ሳርን የፈጠረ አህያውንም የፈጠረ ባለቤቱ የፈጣሪው ካለመኖር ወደ መኖር አምጥቶ የፈጠረው ጌታው ይፈልገዋል በሉ አለ። ስለዚህ ጌታችን ፈልጎታል ማለት ነው አህያውን። ወሐዊሮሙ እለ ተፈነዉ፣ የተላኩ ሰዎችም ሄደው ረከቡ በከመ ይቤሎሙ፣ እንዳላቸው አህያው ታስሮ አገኙ። ወነሥእዎ ወሰድዎ ኀበ እግዚእ ኢየሱስ ወረሐኑ አልባሲሆሙ፣ ልብሳቸውን ጫኑበት ወደ ጌታችን ኢየሱስ ክርስቶስ ወስደው ዲበ ዕዋል በአህያው ላይ ጭነው ወአጽዐንዎ ለእግዚእ ኢየሱስ ዲቤሁ፣ ጌታችን ኢየሱስ ክርስቶስንም በአህያ ላይ ጫኑት። ወእንዘ የሐውሩ ነጸፉ አልባሲሆሙ ውስተ ፍኖት፣ የሚሄዱ ሌሎቹ ሰዎችም ደግሞ ልብሳቸውን ሜዳ ላይ እየጎዘጎዙ አህያው እንዲረማመድበት አደረጉ። ያ ማለት በአህያው ላይ ልብሳቸውን መጫናቸው ለአንተ አይደለም ቀርቶ ለአህያው ራሱ ልብስ ይገባዋል። አንተ ለተጫንክበት ክብር ለሰጠው አህያ ይገባዋል ማለት ነው። ይሄ ብዙ ትርጓሜ አለው በእውነቱ። በአህያ ላይ ፈታችሁ አምጡልኝ ማለቱ በኋለኛው ዘመን በሰማይ በምድር እሰሩ ፍቱ ብሎ ለሐዋርያት ስልጣን ስለሰጣቸው አህያው የምእመናን ምሳሌ ነው። በዓለም ላይ ማሰር መፍታት ስልጣን ስለሰጣቸው ዓለም ከማይሰራ ኃጢአት የሚፈታበት ጊዜ እንደደረሰ ለማጠየቅ ነው።
ሌላው በአህያ መጫኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲበ ሰረገላ ኪሩቤል፣ ሊቃውንት እንደው መልዕልተ ኪሩቤል።
የሰላም ዘመን ሲሆን በብሉይ ኪዳን የሚጫኑት በፈረስ አይደለም፣ በአህያ ተጭነው ይታያሉ። ይህንን ካባ ላንቃቸውን ለብሰው ከላይ ከራሳቸው ላይ ደግሞ ዘውድ ደፍተው ጭራ መነሳንሱን ይዘው በአህያ ላይ ተጭነው በአደባባይ ይታያሉ። የሰላም ዘመን ነው፣ ሩጫም አያስፈልግም፣ ጦርም አያስፈልግም ሲሉ በአህያ ተጭነው እስከ 5500 ዘመን የነበረው የሁከት ዘመን አልፎ አሁን የሰላም ዘመን መጥቷል ሲል ጌታችን በአህያ ተጭኖ ታይቷልና የሰላም ምልክት ነው በአህያ መጫን ማለት ነው። ትሕትናን ያሳየበት ነው። ከማይሰራ ኃጢአት ዓለም የሚፈታበት ዘመን እንደደረሰ ለማጠየቅ ነው ማለት ነው። ወበጺሖሙ ኀበ ሙራደ ዐቀብ ዘደብረ ዘይት፣ በደብረ ዘይት መውጫ መውረጃ አቀበት ቁልቁለት ላይ ማለት ነው። ከዚያ በደረሱ ጊዜ አኀዙ ኩሎሙ አርዳኢሁ ይትፌሥሑ፣ ሐዋርያት ደስ ማለት ያዛቸው፣ ደስተኞች ሆኑ የሚከተሉት ሁሉ። ወይሴብሕዎ ለእግዚአብሔር በዐቢይ ቃል በእንተ ኩሉ ኃይል ዘርእዩ፣ ስላዩ ድንቅ ስራ ሁሉ ጌታችን ኢየሱስ ክርስቶስን አመሰገኑ። እንዘ ይብሉ ቡሩክ ዘይመጽእ በስመ እግዚአብሔር እንተ አቡነ ዳዊት፣ የአባታችን የዳዊት ብሩክ የሆነ እግዚአብሔር በአርያም ያለ መድኃኒት ወደዚህ ምድር መጣ ብለው አመሰገኑ። እንዘ ይብሉ ሆሳዕና በአርያም፣ በሰማይ ያለ መድኃኒት ወደ ምድር መጥቷልና ለእሱ ምስጋና ይገባዋል ብለው እግዚአብሔርን ማመስገናቸውን በልዩ ሁኔታ የሚተነትን ምሳሌያዊ ትምህርት ነው ማለት ነው። ሌላውና የመጨረሻውን ደግሞ ስንመለከተው ወቦአ ምኵራበ ወሰደደ ኩሎሙ እለ ይሠይጡ በምኵራብ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሆሳዕና በኋላ ዑደተ ሆሳዕና ካደረገ በኋላ በዚያው በምኵራብ በሚያልፍበት ሰዓት በቤተ መቅደስ ቤተ መቅደሱን የገበያ ቦታ አድርገውት ሰዎች ማግኘቱ ነው። ይሄ አንጽሖተ ቤተ መቅደስ የምኵራቡን የማንጻት የመቀደስ ምሳሌ አድርገው ሊቃውንት አባቶቻችን ይተረጉማሉ። የመጨረሻው አራተኛው አንቀጽ ነው። ያ ማለት ምኵራቡን ገበያ አድርገው ነበረ። በዚያ የሚሸጡ በጎች፣ ፍየሎች፣ ርግቦች እነኝን የመሳሰሉ ናቸው። እነኚህ በብሉይ ኪዳን በመቅደሱ ውስጥ እየተሰዉ ጊዜያዊ እርቅ የሚያሰጡ የመስዋዕት አይነቶች ናቸው። በኦሪት ዘሌዋውያን ምዕራፍ 1 ላይ የተጠቀሱ አምስት የመስዋዕት አይነቶች በጎች አሉ፣ ፍየሎች አሉ፣ ላሞች አሉ፣ በሬዎች አሉ፣ ርግቦች ናቸው። እነኚህ ዘሌዋውያን ምዕራፍ 1 ላይ የተጠቀሱ በመቅደሱ ውስጥ ለመስዋዕት እንዲቀርቡ የተፈቀዱ ናቸው በካህናቱ በእነ አሮን። ስለዚህ እነኚህን በገበያ አድርገው እየሸጡ ይሸጡ ይለውጡባቸው ነበረ። ከዚያ ጌታችን ኢየሱስ ክርስቶስ በዚያ ሲያልፍ አገኛቸውና እርሱ ጅራፍ አዘጋጅቶ ገረፋቸው። ያንንም ገለባበጠባቸው መደባቸውንና ከዚህ አስወጡ ብሎ ሁሉንም እየገፋ አስወጣቸው ይላል። ይሄ አንጽሖተ ቤተ መቅደስ ብለውታል። ወረከበ በምኵራብ እለ ይሠይጡ፣ እንደው የሚለውጡ የሚለዋወጡ የሚሻሻጡ ርግበ ርግቦችን፣ አባግዓ በጎችን፣ እንደ ወአጣሊ ፍየሎችን፣ ሌሎችንም የሚሸጡ ሰዎችን አገኘና ወገብረ መቅሠፍተ ጥብጣቤ ዘሐብል ወሰደደ ኩሎ በምኵራብ፣ እንደው እለ ይሠይጡ የሚሻሻጡትን ሁሉ በምኵራብ ያሉትን ከዚያ ገፍቶ አስወጣቸው ይላል። ገለባበጠና አስወጣቸው። እንዲህም ብሎ ተናገራቸው። ወይቤሎሙ ቤትየሰ ቤተ ጸሎት ይሰመይ፣ ቤቴ የጸሎት ቤት ይባላል እንጂ አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅ፣ የወንበዴና የሽፍታ የሌቦች ቤት አደረጋችሁት ብሎ ነቀፋቸው ይላል። አሁን ወንበዴ፣ ሽፍታ፣ ሌባ የሚል ቃል ተጠቅሟል ወንጌሉና በዚያ ሰዓት ያለው ነጋዴ ነው። ሌባ ወንበዴ የት መጥቶ ነው ቢሉ ንግድ ባለበት ገበያ ባለበት ቦታ ሌባ አይጠፋምና ነው። በአጠቃላይ ሁሉንም መናገሩ ነው ብሎ አጸዳው ይላል። ለጊዜው ቤተ መቅደሱን ማንጻት ነው። ፍጻሜው ግን ሲተረጎም ለቤተ መቅደሱ ክብር የንግድ ቤት አታድርጉት ብሎ ቤተ መቅደሱን ማክበሩ ነው፣ ማስከበሩ እንዲከበር ማድረግ ነው። ፍጻሜው ግን ስንመለከት እነኚህ ሁሉ በዚያ ከሙሴ ጀምሮ እስከ ክርስቶስ ባለው በዚህ በ1500 ዓመት ማለት ነው፣ ከሙሴ እስከ ክርስቶስ በዚያ ውስጥ ይሰዉ የነበሩ፣ ለሰዎች እርቅ ያሰጡ የነበሩ፣ ካህናት ጸሎት እያደረጉ ስጋቸውን አርደው አወራርደው መስዋዕት እያቀረቧቸው እርቅ እያሰጡ የነበሩ እነኚህ እንስሳት ናቸው። ከዛሬ ጀምሮ እነኚህ ወደ መቅደሱ መስዋዕት ሆነው አይገቡም። አማናዊ በግ የእግዚአብሔር በግ ብሎ ዮሐንስ የገለጠው በዮሐንስ ወንጌል ምዕራፍ 1:35 ላይ እነሆ የእግዚአብሔር በግ የዓለሙን ኃጢአት ሁሉ የሚያስወግድ የተባለ እውነተኛው በግ እኔ ገብቼበታለሁ። ከዚህ በኋላ በመቅደሱ መስዋዕት የምሆነው እኔ ነኝ እንጂ ርግቦችም በጎችም ፍየሎችም አይደሉም ብሎ ዘላለማዊ መስዋዕት ሆኖ እሱ እንደሚገባና የድነታችን ዘላለማዊ ባለቤት እሱ እንደሆነ አስረግጦ ለመናገር ነው ብለው ሊቃውንት አባቶቻችን ይተረጉማሉ ማለት። ስለዚህ ቤተ መቅደሱን ማክበር፣ ማስከበር፣ አንጽሖተ ቤተ መቅደስ ማድረግ፣ እንደገናም ደግሞ ዘላለማዊ አማናዊ በግ ዮሐንስ እንደሰበከው ድነታችን እሱ መስዋዕታችን አንድ ጊዜ ገብቶ የዘላለም ስርየት ሰጠ ብሎ ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ላይ እንደገለጠው ዘላለማዊ መስዋዕታችን ክርስቶስ እሱ እንደገባበት ለማጠየቅ ነው የሚል ትንታኔ ትርጓሜ አባቶቻችን ሰጥተው ያስተምራሉ። እንግዲህ ይሄ ሉቃስ ወንጌል ምዕራፍ 19 እነኚህ አራት መሰረታዊ አንቀጾችን ይዟል። አጠቃላይ እግዚአብሔር ለምሕረት፣ ለይቅርታ፣ ለፍቅር፣ ለርኅራሄ ወደዚህ ምድር እንደመጣ የተማርንበት ነው ማለት ነው። እንደገናም ደግሞ ለትሕትና የመጣበት እንደሆነ፣ ከዚያም ደግሞ በአህያ ላይ መጫኑ ለሰላም የመጣበት መሆኑ፣ የኃጢአተኞችን ቤት ሳይጠየፍ ገብቶ መባረኩን ብዙ ነገር የምንረዳበት የወንጌል ክፍል ነው ማለት ነው። ይህን ኃጢአተኞችን ሁሉ የጎበኘ፣ ይቅርታን ያደረገ፣ በቤታችን የተገኘ፣ እኛንም ኃጢአታችን ይቅር ብሎ አምላካችን ቤታችን ሕይወታችንን ሁሉ በምሕረት፣ በፍቅር፣ በርኅራሄ፣ በሰላም እንዲጎበኘን የአምላካችን ቅዱስ ፈቃድ ይሁንልን። የመከረን፣ የገሰጸን፣ ያስተማረን የሰራዊት ጌታ እግዚአብሔር አሁንም ክብርና ምስጋና ለስሙ ይሁን። የእናታችን አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ይቆየን።